ይህን ካደረግክ መቼም አትረሳም። የማይረሳ ወንድ መሆን ትፈልጋለህ? ዛሬ እነግርሃለሁ። አንዳንድ ወንዶች ሴቶች በቀላሉ ከግንኙነት ይወጣሉ ብለው ያስባሉ። ግንኙነቱ ካለቀ በኋላ ወይም ባይጀመርም እንኳን ስለ ወንዱ ሙሉ በሙሉ ትረሳዋለች እና ምንም እንዳልተፈጠረ ሕይወቷን ትቀጥላለች ብለው ያምናሉ። እውነታው ግን እንደዚህ አይደለም። አንድ ወንድ ሊያደርጋቸው የሚችላቸው አንዳንድ ነገሮች አሉ። እሱ ከሕይወቷ ከወጣ ከዓመታት በኋላም ቢሆን የማይረሳ አሻራ የሚተው ወንድ አለ። ይህ የሆነው ሀብታም ስለነበረ ወይም ደግሞ ሞዴል ስለሚመስል ሳይሆን በግንኙነት ውስጥ በነበረው ባህሪና ማንነት ምክንያት ነው። አንድ ወንድ በሴት አእምሮ ውስጥ ለዘላለም እንዲታወስ የሚያደርጉትን ሰባት ቁልፍ ነገሮች ወይም ቁልፍ ባህሪያቶችን እነግራችኋለሁ። እነዚህን ነገሮች ቀድመህ የምታደርግ ከሆነ በጣም ጥሩ ነው። ዘዴዎቹ ምን ያህል ኃይለኛ እንደሆኑ መገንዘብ ትጀምራለህ። ስለዚህ ዛሬ በደንብ አድርገህ ልትሰማኝ ይገባል። የማይረሳ ወንድ እንድትሆን አደርግሃለሁ። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ። አንደኛውና የመጀመሪያው ሲሄድ በቁርጠኝነት ይሄዳል። አንድ ወንድ በተረጋጋ፣ በግልጽና ድራማ ሳያበዛ ጥሎ መሄድ ሲችል የማይረሳ ነገር አለው። አብዛኞቹ ወንዶች የማይሰራ ነገር ላይ ተስፋ በማድረግ ለረጅም ጊዜ ይቆያሉ። ምናልባት ትለወጣለች፣ ዋጋዬን ታያለች፣ ወይም የማይስተካከሉ ነገሮችን ለማስተካከል ትሞክራለች ብለው በማሰብ ጊዜያቸውን ያባክናሉ። ይህ ጉልበት ከባድ ነው፣ እናም ሴቶችን ከሚያስቡት በላይ ይገፋል። ነገር ግን አንድ ወንድ ማንነቱን፣ ምን እንደሚፈልግና ምን እንደማይታገስ ሲያውቅ ጥሎ መሄድ የድክመት ሳይሆን የጥንካሬ ምልክት ይሆናል። ስለ እሷ ግድ የለውም ማለት አይደለም፣ ነገር ግን ራሱን ዝቅ አድርጎ ለመኖር ፈቃደኛ እንዳልሆነ ያሳያል። ይህ አይነቱ እርምጃ በሴት ላይ ትልቅ አሻራ ይተዋል። ሁለተኛው ሳያስጨንቃት የደህንነት ስሜት እንዲሰማት ያደርጋል። ሴቶች አንድ ወንድ ምን አይነት ስሜት እንዲሰማቸው እንዳደረጋቸው በፍጹም አይረሱትም። አንዲት ሴት ከምታስታውሳቸው ኃይለኛ ስሜቶች አንዱ ስሜታዊ ደህንነት ነው። ይህ ከአካላዊ ጥበቃ ወይም ጠንካራ ወንድ ከመሆን በላይ ነው። ስሜታዊ ደህንነት ጸጥ ያለ ቢሆንም እጅግ የበለጠ ተጽዕኖ አለው። አንዲት ሴት ከአንተ ጋር ስትሆን በነፃነት የምትተነፍስበት፣ ራሷን መደበቅ ወይም በስጋት መኖር እንደሌለባት እንዲሰማት የሚያደርግ ነገር ነው። ብዙ ወንዶች እዚህ ላይ ይሰናከላሉ። ሴትን ደህንነቷ የተጠበቀ እንዲሰማት ማድረግ ማለት ማጨናነቅ፣ ያለማቋረጥ መከታተል፣ ችግሮቿን ሁሉ ለመፍታት መሞከር ወይም በሕይወቷ እያንዳንዱ ዝርዝር ውስጥ መግባት ይመስላቸዋል። ይህ ደህንነት ሳይሆን ግፊት ነው። እውነተኛ ደህንነት የሚጀምረው አንድ ወንድ ራሱን በሚይዝበት መንገድ ነው። እሱ የተረጋጋ፣ ስሜታዊ ሚዛኑን የጠበቀና በቀላሉ የማይናወጥ ሲሆን ነው። እሷ ይህንን ስሜት ታስተውላለች። ስለዚህ ሳታጨናንቅ የደህንነት ስሜት እንዲሰማት ማድረግ ይኖርብሃል። ምክንያቱም ተጨናንቀህ ማንም ሰው ቢሆን እየተጨናነቀ የደህንነት ስሜት ሊሰማው ስለማይችል ሳታጨናንቅ ከአንተ ጋር በመሆኗ የደህንነት የነፃነት ስሜት እንዲሰማት ማድረግ አለብህ። ሶስተኛው አብዛኞቹ ወንዶች የማይሉትን ይናገራል። ለማስደንገጥ ወይም ለመከራከር ሳይሆን የአእምሮውን የሚናገር ወንድ ለመናገር ብርቅ ነው። ይህ የሚሆነው የዱርዬ ወይም ደግሞ የተረባ ቃል ስለተናገርክ ሳይሆን እውነተኛ፣ ሀቀኛና አብዛኞቹ ወንዶች የሚሸሹትን ነገር ስለተናገርክ ነው። ይህ ማለት ጨካኝ ወይም በጭካኔ ሀቀኛ መሆን ማለት አይደለም። ግጭትን ለማስወገድ ወይም ነገሮችን ምቹ ለማድረግ ሲባል ሀሳብን ከመደበቅ ይልቅ እውነትን መናገርን ይመለከታል። እንዲህ ያለው ሀቀኝነት ክብርን ያተርፋል። ምክንያቱም እሱ ለማስደመም እየሞከረ አይደለም። እሱ በማንነቱ ላይ የተመሰረተ ስለሆነ ማንም የማይናገረውን ብዙ ወንዶች ጋር የሌለውን ነገር የምትናገር ከሆንክ በሴቶች ዘንድ መቼም የማትረሳ ወንድ ትሆናለህ። አራተኛው በጭራሽ አያሳድድም፣ ግን ይመራል። የሚመራ ወንድ ጎልቶ ይታያል። ምክንያቱም አብዛኞቹ ወንዶች ይህን አያደርጉም። ብዙ ወንዶች ያሳድዳሉ። ገና ከጅምሩ ብዙ ጥረት ያደርጋሉ። እያንዳንዱን እንቅስቃሴ በጥልቅ ያስባሉ። ሴቷን ምንም ነገር ከመፈጠሩ በፊት የትኩረታቸው ማዕከል ያደርጓታል። ይህ በራስ መተማመን ማጣትና አንድ ነገር እንዳያመልጠኝ ከሚል ፍራቻ የመነጨ ነው። መሪነት ግን የተለየ ነው። የሚመራ ወንድ ለሴቷ ፍላጎት እንዳለው ግልጽ ያደርጋል። ነገር ግን ከእርሷ በሚያገኘው ምላሽ ላይ ጥገኛ አይደለም። እርምጃ ይወስዳል፣ ነገር ግን በጋራ ጥረት ላይ የተመሰረተ መሆኑን ይመለከታል። እሱ ራሱን ለማሳየት አይሞክርም። ይልቁንስ ማንነቱን ያሳያትና የዚህ አካል መሆን እንደምትፈልግ እንድትመርጥ እድል ይሰጣታል።
አምስተኛው መቼ ዝም ማለት እንዳለበት ያውቃል። አንድን ወንድ የማይረሳ ከሚያደርጉት በጣም ችላ ከሚባሉ ባህሪያት አንዱ በትክክለኛው ጊዜ ዝም የማለት ችሎታው ነው። ይህ ማለት ዝምተኛ መሆን ማለት ሳይሆን ሆን ብሎ ዝምታን መጠቀም ነው። እያንዳንዱን ዝምታ በንግግር መሙላት እንዳለበት አይሰማውም። አንዳንድ ጊዜ ዝምታ ጥንካሬን ያሳያል፣ መገኘትን ያሳያል። ለአንዳንዱ ትንሽ ነገር በስሜታዊነት ምላሽ እንደማትሰጥ ያሳያል። ይህ የተረጋጋና ሚዛናዊ ጉልበት ሴቶች የሚያስታውሱት ነገር ነው። በተለይ ብዙ ሰዎች ለመከራከር ወይም ብዙ ለማውራት በሚቸኩሉበት ዓለም ውስጥ ዝምታን መምረጥ አይረሴ የማትረሳ ወንድ ያደርግሃል። እንዳትረሳ። ስድስተኛው ዝቅተኛ መስፈርቶችን አይታገስም። በሴቶች ትውስታ ውስጥ የሚቀር ወንድ ከሚገልጹት ግልጽ ምልክቶች አንዱ መስፈርቶቹን እንዴት እንደሚይዝ ያውቃል። የሚፈልገውን ብቻ መናገር ሳይሆን በተግባር የሚያሳይ ነው። ብዙ ወንዶች ጥሩ ጨዋታ ያወራሉ፣ ሀቀኝነት፣ ወጥነት፣ ክብርና ጥረት እንደሚፈልጉ ይናገራሉ። ነገር ግን በተግባር ሲታይ ዝም ብለው አንድን ሰው ላለማጣት ሲሉ የዚህን ተቃራኒ ይታገሳሉ። ልዩነቱ እዚህ ላይ ነው። ዝቅተኛ መስፈርቶችን የማይታገስ ወንድ አንድ ነገር ተናግሮ ሌላ አያደርግም። ለራሱም ሆነ በሕይወት ውስጥ ላሉ ሰዎች የተወሰነ የክብር ደረጃ ያስቀምጣል። እናም ያንን መስመር ግጭትን ወይም ብቸኝነትን ለማስወገድ ሲል አይታገስም። ሰባተኛውና የመጨረሻው ካገኛት በተሻለ ሁኔታ ላይ ትቷት ይሄዳል። አንዲት ሴት የምታስታውሰው ወንድ አይነት ዝም ብሎ ያሳቃት፣ እንድትፈልገው ያደረጋት ወይም በአጭር ጊዜ ውስጥ ያስደመማት ብቻ አይደለም። ይልቁንም አዎንታዊ ተጽዕኖ ያሳደረባት፣ እንድታድግ የገፋፋት፣ በባህሪው ያስደመማት እንጂ በማራኪነቱ ብቻ የሳባትን አይደለም። ይህ ማለት የእሷ አማካሪ መሆን፣ ችግሮቿን መፍታት ወይም እሷን ለመለወጥ መሞከር አለብህ ማለት አይደለም። ይህ ማለት ከእርሷ ጋር በነበረህ ጊዜ ግንኙነትም ይሁን አጭር ትውውቅ እሴት ጨምረሃል ማለት ነው። እሷ ከዛ ልምድ ስትወጣ ስለ ራሷ፣ ስለ ግንኙነቶች ወይም ስለሚገባት ነገር ትንሽ የበለጠ ስታውቅ እሷን ለውጠህ ላሽ ትላለህ ማለት ነው። ያንተ መሪነትና ኃይል እንደሚበልጥ ትገነዘባለች። ይሆናል አደለ? የተሻለች ሰው ለማድረግ ትሞክራለህ ትሞክራለህ፣ ካልተመቸህ ላጥ ትላለህ። ስለዚህ ይሄ ምንህን ነው የሚያሳየው? ያንተን መሪነት ነው። እና እንደዚህ አይነት ወንድ እንዴት ሊረሳ ይችላል? አስበው እስኪ፣ እነዚህ ሰባት መስፈርቶችን የሚያሟላ ወንድ በምን መልኩ ሴት ልጅ ልትረሳው ትችላለች? ግን ለምሳሌ ለመለያየት ድራማ የሚፈጥር ወንድ አለ። አንዳንዴ መተው እየፈለገ በቃ ዝም ብሎ የሆነ ድራማ ነገሮችን መፍጠር ምናምን የሚወድ ወንድ፣ እንደዚህ አይነት ወንድ ከሆንክ በቃ just ምንም ትዝ አትላትም፣ ጅል እንደሆንክ ነው። ግን ሳታስነቃ መለየትም ስትፈልግ ብትለያት፣ የሆነ እያንዳንዱን ነገር ጠንካራ ወንድ ሆነህ አንተ ነገሮችን በራስ የምታደርገው ወንድ ብትሆን መቼም በሴት ልቦና ውስጥ ልትረሳ የማትችል ወንድ ትሆናለህ። ስለዚህ እነዚህን ሰባት ነገሮች ተግባራዊ አድርጋቸው፣ በእርግጠኝነት ትጠቀምባቸዋለህ። ለሳቢሳ ሚዲያ ግን አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።